የባህር ዳር ከተማ አስተዳደር ጤና መምሪያ ተላላፊ ያልሆኑ በሽታዎችን NCD ሕክምናና ልየታ ስራ ሊጀምር መሆኑን ገለጸ። ጤና መምሪያው ከአጋር አካላትና ከባለድርሻ አካላት ጋር በመቀናጀት በከተማው የሚከሰቱ ተላላፊ ያልሆኑ በሽታዎችን ለመከላከል የሚያስችል የግልና የመንግስት የጤና ተቋማት ኃላፊዎች በተገኙበት የማስጀመሪያ ንቅናቄ መድረክ አካሂደዋል። የባህር ዳር ከተማ አስተዳደር ጤና መምሪያ ምክትል ኃላፊ አቶ ጌትነት አባተ ጤናማና አምራች ማህበረሰብ መፍጠር በጤና ተቋማት ብቻ የሚረጋገጥ ሳይሆን ሕዝብና መንግስት በዘርፉ ከተሰማሩ አጋር አካላት ጋር ተቀናጅቶ በመስራት የሚመጣ ነው ብለዋል። ተላላፊ ያልሆኑ በሽታዎች ተላላፊ ከሆኑ በበለጠ ገዳይ እየሆኑ መምጣታቸውን የገለጹት ምክትል ኃላፊው ለዚህ ችግር ስር ነቀል የሆነ ለውጥ በማምጣት ስርዓተ ምግብን የተስተካከለ በማድረግና የአካል ብቃት እንቅስቃሴን በማስቀጠል ችግሩን ለመቀነስ እንደሚያስችል ነው የተናገሩት። የግልና የመንግስት ጤና ተቋማት ተወካዮች በበኩላቸው ጤና መምሪያው የጀመረው የልየታና የሕክምና ንቅናቄን በማስቀጠል ውጤታማ ለማድረግ የበኩላቸውን እንደሚወጡ ገልጸዋል። በክልሉ ጤና ቢሮ የልብና የደም ስር በሽታዎች ፕሮግራም ኃላፊ ዶክተር ሞላ ገደፋው ተላላፊ ያልሆኑ በሽታዎች ስርጭት ከጊዜ ወደ ጊዜ እየሰፋ በመምጣቱ በበርካታ ወገኖች ላይ የከፋ ችግር እየፈጠረ መምጣቱን ተናግረዋል። በተለይም የካንሰር፣ የደም ግፊት፣ የስኳር፣ የኩላሊትና ሌሎች በአሁኑ ወቅት በሀገራችን በገዳይነታቸው የታወቁ በሽታዎች በግልና በማህበረሰብ ጥንቃቄ ጉድለት የሚከሰቱ መሆናቸውንም ገልጸዋል። የግንዛቤ ፈጠራ፣ የምርምርና የሕክምና ድጋፍ በማድረግ በሁሉም ክፍለ ከተሞች የልየታ ስራውን በማስቀጠል የህብረተሰቡን ጤንነት ማረጋገጥ ይጠበቅብናልም ብለዋል። መረጃው የባህር ዳር ከተማ አስተዳደር የመንግስት ኮሚኒኬሽን ነው።